በዚህኛውም ዙር ከዚህ በፊት ክትባቱን ያልወሰዱ ከ1 ሚሊዮን በላይ የህብረተሰብ ክፍሎችን፣ ማለትም እድሜያቸው ከ35 ዓመት በላይ ለሆኑ፣ እድሜያቸው ከ18 ዓመት በላይ ለሆኑና ተጓዳኝ በሽታ ላለባቸው ሰዎች ክትባቱን ለመስጠት የታሰበ ሲሆን፣ በተጨማሪም በስራ ባህሪያቸው ይበልጥ ተጋላጭ ለሆኑ ለተለዩ ከ105 በላይ ለሚሆኑ የመንግስትና የግል ተቋማት፣ ለምሳሌ ለአብነት ያህል እንደ ትራንስፖርት ሴክተር ላይ የሚሰሩ፣ የግል እና የመንግስት ባንኮች የሚሰሩ እንዲሁም የጸጥታ አካሉን ጨምሮ ለመስጠት ታቅዷል። በለጋሽ ሀገሮች እገዛ የተለያዩ ክትባቶች ወደ ሀገራችን እየገቡ የሚገኙ ሲሆን፣ እስካሁንም አስትራዜኒካ፣ ሲኖፋርም እና ጆንሰን ጆንሰን የሚባሉ ክትባቶች አገልግሎት ላይ እየዋሉ ይገኛሉ። የክትባቶቹ መጠሪያ የተለያየ ቢሆንም በደህንነታቸውና ፍቱንነታቸው የወረርሽኙን ስርጭት ከመቆጣጠርና በወረርሽኙ ሊደርስ የሚችለውን የከፋ ህመምና ሞት ከመከላከል አንጻር ሁሉም ክትባቶች ተመሳሳይ ውጤት ያላቸው በመሆኑ ማህበረሰቡ ያለምንም ስጋት ወደ መንግስት ጤና ጣቢያዎች በመሄድ ክትባቱን በነፃ ያለምንም ክፍያ በመውሰድ ራሱንና ቤተሰቡን ከአስከፊ ወረርሽኝ እንዲጠብቅ እናሳስባለን። ከዚህ በፊት ስናደርገው የነበረውን የኮቪድ-19 ወረርሽኝን መከላከያ ዘዴዎች፣ ማለትም እጅን በሳሙና እና በውሃ በደንብ አዘውትሮ መታጠብ፣ የአፍና የአፍንጫ መሸፈኛ ጭንብሎችን በአግባቡ መጠቀምና አካላዊ ርቀታችንን መጠበቅ እና መተግበር ያስፈልጋል።